ክህነት ካህኔ በማይሽረው ሞት ካህኔ የምትማልድልን ካህኔ ቆመ በአብ ፊት። እኔ ላለው ከምስጋና ሌላ
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሳይ መንፈስ ቅዱስ ዣዳላዳና ማክራባጋዳጋዲዳዳባጋዶስ።
ከነ አሮን ክህነት የኢየሱስ ይበልጣል።
ሃሌሉያ። ሳይ ሳይ አሜን። ኢየሱስ ያድናል። ሃሌሉያ። ኢየሱስ ጌታ ነው።
የበጎች እረኛ፣ የእውነተኛዋ ድንኳን መካከለኛ፣ በእኔ ፈንታ የሞተ የሆነልኝ ቤዛ፣ ነፍሴ በጣም ረክታለች ለእርሱ ስትገዛ። መድኔ መከበሪያዬ፣ መድኔ ጉድጓድ የደፈንከው፣ መድኔ ሕይወቴን ጨለማ፣ መድኔ ገለል ያደረግከው፣ መድኔ በሞትና በኔ፣ መድኔ መካከል ገብተህ፣ መድኔ ያደረግከኝ፣ መድኔ አንተ ትችላለህ። እኔ ላለ ከምስጋና ሌላ ምን እሰጣለሁ ከማመስገን በቀር?
ሃሌሉያ።
እኔ ላለው ከምስጋና ሌላ ምን እሰጣለሁ ከማመስገን በቀር?
ሃሌሉያ። የናዝሬቱ ኢየሱስ ሃሌሉያ።
መድኔ ዛሬስ ብርሃን ነው፣ መድኔ ቀን ሆኗል ለነፍሴ፣ መድኔ ባንተ ተሰበረ፣ መድኔ ነግሶ ትካዜ፣ መድኔ ፍጻሜ፣ መድኔ የመጨረሻዬ፣ መድኔ አንተን መጠጋቴ፣ መድኔ ልክ ነው ምርጫዬ።
ሃሌሉያ። ሃሌሉያ። ኢየሱሴ ባባ ውዴ የኔ ሃሌሉያ። ያስመለጥከን፣ ያዳንከን፣ ያወጣኸን የሰራዊት ጌታ እግዚአብሔር አንተ ክብር የሚገባ እግዚአብሔር ስም ይባረክ። ሃሌሉያ። ማሻላዳና ማክራ ባጋዴዳ ዳባጋዳጋላዳና ማክሮስ ሳይ አሜን፣ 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 አሜን። ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ወገኖቼ ክብር ለኢየሱስ ይሁን። ሁላችሁንም እንኳን ደህና መጣችሁ ማለት ፈልጋለሁ። እግዚአብሔር የተመሰገነ ይሁን። ጌታ ደግሞ በዚህ ቀን ላይ ይህንን ጊዜ ይህንን ሰዓት ለእኔና ለእናንተ አሳልፎ ሲሰጥ እግዚአብሔር ምክንያት አለው። ክብር ለኢየሱስ ይሁን። ለእኛም ደግሞ በእግዚአብሔር ፊት መሆን ይሻለናል አይደለም? ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ እንደሚል የሰራዊት ጌታ እግዚአብሔር ይባረክ። ሃሌሉያ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል። እግዚአብሔር ይመስገን። ወደ እግዚአብሔር ፊት ስንመጣ፣ ለእግዚአብሔር የሚገባውን ክብር ለመስጠት ስንመጣ፣ ለእኛም በዛ ውስጥ ኑሯችን ሊሰራልን ነው። ሃሌሉያ። መንፈሳችን ሊሰራ ነው። ቤታችን ሊሰራ ነው። ህይወታችን ሊሰራ ነው። ምክንያቱም ሃሌሉያ አባቶቻችን መስዋዕት መጀመሪያ ለእግዚአብሔር በሄዱበት ስፍራ ሁሉ እነ አብርሃም እነ ይስሐቅ እነ ያዕቆብ የራሳቸውን ድንኳን ከመስራታቸው በፊት አስቀድመው የእግዚአብሔርን መሰዊያ ይሰሩ ነበር። ከዚያስ በኋላ መስዋዕቱን ካቀረቡ በኋላ ድንኳኖቻቸውን ይተክሉ ነበር።
ስለዚህ ለእኛም ወደ እግዚአብሔር ፊት መምጣታችን፣ አስቀድመን እግዚአብሔርን መፈለጋችን፣ አስቀድመን ጽድቁን መፈለጋችን፣ አስቀድመን ወደፊቱ መምጣትን፣ በቃ በማለዳ ይሁን በጠዋት ይሁን በቀን ይሁን በየትኛውም time አንደኛና የመጀመሪያ እግዚአብሔር ሲሆን በህይወታችን ላይ እግዚአብሔር የእኛን ስራ ይሰራዋል። ክብር ለኢየሱስ ይሁን። እግዚአብሔር የኔና የእናንተን ቤት ይሰራዋል። ክብሩን እርሱ ይውሰድ። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ሁላችሁንም ወንድምቶቼ እንኳን ደህና መጣችሁ ማለት ፈልጋለሁ። ወደዚህ ጉባኤ ስትመጡ ሁል ጊዜ የእግዚአብሔርን presence፣ የእግዚአብሔርን ቃል ከዚህ ከኔ ጋር አብራችሁ ደግሞ የእግዚአብሔርን መንፈስ ለመካፈል ስለምትመጡ በዚህ ደስ ሊላችሁ ይገባል። ምክንያቱም በዚህ እግዚአብሔር አለ፣ ሌላ አይደለም። እኔ አይደለም የማስደስታችሁ፣ እኔ አይደለም የምነካችሁ፣ እኔ አይደለም በቃ የሆነ ነገር የማደርገው። ነገር ግን የሰራዊት ጌታ እግዚአብሔር ከኔ ጋር አብሮ ያለው የአብርሃም የይስሐቅ የያዕቆብ አምላክ በመንፈሱ እናንተንም ይነካል፣ ቤታችሁን ይነካል፣ ትዳራችሁን ይነካል፣ ልጆቻችሁን ይነካል። ከኔ ጋር አብሮ ያለው እግዚአብሔር ወደ እናንተም ያልፋል። ኑሯችሁን ይባርካል፣ ቤታችሁን ይባርካል፣ ነገሮቻችሁን ይባርካል፣ መንፈሶቻችሁን ደግሞ ብድግ ያደርጋል። ሃሌሉያ! እርሱ ብድግ ያደርጋል። ከኔ ጋር ያለው እግዚአብሔር የታመነ ነው። አሜን። ከእናንተ ጋር ያለው እግዚአብሔር የታመነ ነው። ስለዚህ ሰላም እላችኋለሁ። ክብር ለኢየሱስ ይሁን። ዛሬ የመጣሁት እንግዲህ የእግዚአብሔርን ቃል በጣም አጠር አድርጌ አነብና ለመጸለይ ነው የመጣሁት። የሆነ ያየሁት ነገር ስላለ ያየሁት ነገር ነበር። እርሱንም እነግራችሁና ከዚያ በኋላ ወደ ጸሎት እንገባለን። እሺ፣ በመንፈሶቻችሁ መንፈሳችሁን ከፍ አድርጉ። በቃ መንፈሳችሁን ወደ እግዚአብሔር ፊት ከፍ አድርጉት። እግዚአብሔርን ከኔ ጋር ስሙን ታላቅ ለማድረግ በቃ አሁን መንፈሳችሁን በቃ ንቅት አድርጉት። እግዚአብሔር ይመስገን። በነቃ አእምሮ፣ በነቃ መንፈስ፣ በነቃ አስተሳሰብ እግዚአብሔር ጋር አሁን ጥቂት ጊዜ ከኔ ጋር እናሳልፋለን። ደግሞ የሚመታ የጠላት አሰራር አለ። እርሱን ደግሞ እንመታለን። አሜን። ከሚመታው ከኛ ጋር አብሮ ካለው ሞትን ድል ከነሳው ከትንሣኤው ጀግና ከዛ ከናዝሬቱ ኢየሱስ፣ ሃሌሉያ፣ ከዚያ ከመንፈስ ቅዱስ ጋር፣ ከዛ ከአብ አባት ጋር፣ ሃሌሉያ፣ ከዘላለም አምላክ ከዘላለም አባት ጋር አብረን ደግሞ የጠላትን ስራ እናፈርሳለን። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር ጠላትን ከፊት ለፊት አውጥቶ አጥፋው ይልሃል ይላል አይደለ? ስለዚህ ማጥፋት የኔና የእናንተ ድርሻ ነው። የእግዚአብሔር ስራ ደግሞ ምንድን ነው? የጠላትን ስራ መግለጥ፣ በየጊዜው የሚያደርጋቸውን ነገሮች መግለጥ፣ ክፋቱን መግለጥ፣ አመፁን መግለጥ፣ ጥንቆላውን መግለጥ። ሃሌሉያ! እግዚአብሔር ይመስገን። ዛሬ በቤታችሁ ላይ፣ በስራችሁ ላይ፣ በጓዳችሁ ላይ፣ እንደገና ደግሞ በተለያዩ ነገሮቻችሁ ላይ ጠላት የሚያሟርት ጥንቆላ፣ አስማት፣ ድግምት እነዚህን ለመምታት ነው የመጣሁት። ክብር ለኢየሱስ ይሁን። ሃሌሉያ። ምክንያቱም እግዚአብሔር ገልጦልኛልና በተገለጠው ነገር ላይ ደግሞ act አድርጊ ስለሚለኝ እናንተም ከኔ ጋር አብራችሁ ይህንን ስራ እንድትሰሩ በቤታችሁ ያለውን፣ በጓዳችሁ ያለውን፣ በህይወታችሁ ያለውን ማንኛውም ክፋትን በቃ ከዘር ሐረግ፣ ከጎረቤት፣ ከምናውቀው፣ ከማናውቀው፣ ከተለያየ ስፍራ የሚመጡትን የመናፍስት አሰራርን እናፈርሳለን። ክብር ለኢየሱስ ይሁን። አሜን። እግዚአብሔር የተመሰገነ ይሁን። ይህንን ለማድረግ ደግሞ የጠላትን ስራ ለማፍረስ ተፈጥረናል። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገልጧል አደለ? እርሱ የእግዚአብሔር ልጅ ደግሞ ለሐዋርያቱ አደራ ብሎ አደራ ሰጥቶ ሄዷል አይደለ? አደራው እኛ ጋር ደርሷል። ምን ማድረግ? የጠላትን ስራ ለማፍረስ፣ የአጋንንትን ምክር ለማፍረስ፣ ጥንቆላ ሟርቱን ለማፍረስ፣ የሰላቢውን መንፈስ ለማፍረስ፣ ከተለያዩ ሰዎች በስተጀርባ የሚሰራውን ማንኛውም አጋንንታዊ አሰራርን ለማፍረስ እግዚአብሔር ልኮናል። አሜን። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ ኢየሱስ መንፈሱ በእኛ በኩል ነው የሚሰራው። እግዚአብሔር ክብሩን በእኛ በኩል ነው የሚያንቀሳቅሰው። በእኔና በእናንተ በኩል ነው እንዲሰራ በምድር ላይ እኔና እናንተን እድሜን የጨመረልን ወገኖቼ፣ ሃሌሉያ። እድሜ ከተጨመሩልን ምክንያቶች አንዱ የጠላትን ስራ እንድናፈርስ ነው። ስለዚህ አፈርሳለሁ በሉና ጻፉልኝ እስቴ comment section ላይ አፈርሳለሁ፣ የጠላትን ስራ ላፈርስ ተፈጥሬያለሁ፣ ሟርቱን ድግምቱን ላፈርስ ተፈጥሬያለሁ፣ ጥንቆላውን የሚሰልበውን ለማፍረስ ተፈጥሬያለሁ። ምክንያቱም እግዚአብሔር ቀብቶናልና የእግዚአብሔር መንፈስ በእኛ ላይ አለና። ሃሌሉያ፣ እግዚአብሔር ይመስገን። ከአንድ ከእግዚአብሔር ሰው ሁላችንም የምንወደውና ሁል ጊዜ ቃሉን ሁል ጊዜ የምናነበው የጠላትን ስራ ካፈረሱ ሰዎች መካከል አንዱ ኤልያስ ነው አይደለም? ስለ ኤልያስ፣ ኤልያስ ስለሰራቸው ስራዎች፣ እንዴት አድርጎ የበኣል ነቢያትን እንዴት እንዳሳረዳቸው፣ እንዴት አድርጎ በቃ እንዳፈረሰ፣ የእግዚአብሔርን ስራ እንዴት እንደሰራ። ወገኖቼ፣ ኤልያስ ሲኖር ለራሱ አልኖረም። ኤልያስ ሲኖር ለእግዚአብሔር ነው የኖረው። እኔና እናንተም ለእግዚአብሔር ልንኖር ተጠርተናል። Of course በምድር ላይ ስንኖር ኤልያስ ጠዋት ላይ ተነስቶ ቁርስ የሚበላው ነገር፣ የሚጠጣው ነገር እንደተዘጋጀለት ለእኛም everyday life ኣችን ላይ የምናደርጋቸው ነገሮች አሉን። የምንበላው፣ የምንጠጣው፣ የምንማረው፣ የምንሰራው ብዙ ነገር አይደለ? እንደዚህ ሁሉ ደግሞ at the same time ዋናው ስራችን ደግሞ የጠላትን ስራ፣ ዛሬ ኤልያስ የለም፣ እኔና እናንተ ነን የበኣል ነቢያቶች። በዛ ስም እንኳን ባይጠሩ ዛሬ በምድራችን ያሉ፣ በየሰፈሮቻችን ያሉ፣ በቤተሰብ፣ በሀገር፣ በምድር፣ በቃ በሁሉ ስፍራ ያሉ የእነሱን ስራ የምናፈርስ እኔና እናንተ ነን። ሃሌሉያ! እስቲ ጻፉልኝ comment section ላይ እኔ ነኝ በሉ። ሃሌሉያ! እኔ ነኝ የጠላትን ስራ ላፈርስ ዛሬ ያለሁት እኔ ነኝ። ሃሌሉያ! ኤልያስ የለም፣ ዛሬ እኔ ነኝ። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ሙሉውን ታሪክ ስለምታውቁት ሙሉውን ሀሳብ አላነብም። እኔ ከሆነ ስፍራ ጀምርና እስከ መጨረሻው ድረስ ምዕራፍ 18ን አነባለሁ። ክብር ለኢየሱስ ይሁን። አሜን። በጌታ በኢየሱስ ስም አነባዋለሁኝ። ምዕራፍ 18 ከቁጥር 30 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እርሱ ቀረቡ። ፈርሶ የነበረውንም የእግዚአብሔርን መሠዊያ አበጀ። ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔር ቃል እንደደረሰለት እንደ ያዕቆብ ልጆች ነገድ ቁጥር 12ቱን ድንጋዮች ወሰደ። ከድንጋዮቹም ለእግዚአብሔር ስም መሠዊያን ሰራ። በመሠዊያውም ዙሪያ ሁለት መስፈሪያ እህል የሚይዝ ጉድጓድ ቆፈረ። እንጨቱንም በተርታ በተርታ አደረገ። ወይፈኑንም በብልት በብልቱ ቆረጠ። በእንጨቱም ላይ አኖረና አራት ጋን ውሃ ሙሉ በሚቃጠለው መስዋዕትና በእንጨቱ ላይ አፍስሱ አለ። ደግሞም ድገሙ አለ። እነርሱም ደገሙ። እርሱም ሶስተኛ አድርጉ አለ። ሶስተኛም አደረጉ። ውሃውም በመሠዊያው ዙሪያ ፈሰሰ። ደግሞም ጉድጓዱን በውሃ ሞላው። መስዋዕት ሰርክ በሚቀርብበት ጊዜ ነቢዩ ኤልያስ ቀርቦ፣ አቤቱ የአብርሃምና የይስሐቅ የእስራኤልም አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንህ እኔም ባሪያህ እንደሆንሁ ይህንንም ሁሉ በቃልህ እንዳደረግሁ ዛሬ ይገለጥ። አንተ አቤቱ አምላክ እንደሆንህ ልባቸውንም ደግሞ እንደመለስህ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። የእግዚአብሔርም እሳት ወደቀች፣ የሚቃጠለውንም መስዋዕቱን፣ እንጨቱንም፣ ድንጋዮቹንም፣ አፈሩንም በላች፣ በጉድጓዱም ውስጥ ያለውን ውሃ ላሰች። ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው አሉ። ኤልያስም ለበኣል ነቢያት አንድ ሰው እንዳያመልጥ ያዙ አላቸው። ያዟቸውም። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ አሳረዳቸው። ኤልያስም አክዓብን የዝናቡ ውሽንፍር እጅግ ነውና ተነስተህ ውጣ፣ ብላም ጠጣም አለው። ወገኖቼ፣ እዚህ ጋር ማቆም እፈልጋለሁ። ክብር ለኢየሱስ ይሁን። ሃሌሉያ። እዚህ ጋር እንግዲህ የተደረገውን ታሪክ ታውቃላችሁ። በኤልያስና በአክዓብ ወይም ደግሞ በህዝቡ መካከል የነበረ ኤልያስ ያደረገው ሰማይን ቆልፎ ከጠፋ ከ3 ዓመት ተኩል በኋላ የመጣበት ሁኔታ ነው። ምክንያቱም ያንን ነገር የተደረገው፣ ያ ነገር ያደረገው አክዓብና ሚስቱ ኤልዛቤል የራሷን ጣዖታቶች ህዝቡ እንዲያመልክ የህዝቡን ልብ ካሸፈተች በኋላ ከእግዚአብሔር እንዲያመልጥ ልቡ ወደ ሌላ ነገር፣ ወደ ሌላ ጣዖታት እንዲሄድ ካደረገ በኋላ እግዚአብሔርም ተቆጣ። ኤልያስም የእግዚአብሔር ሰው ተቆጣ። ስለዚህ ምንድን ነው ያለው? ከአፌ ቃል በቀር ጠልም ሆነ ዝናብ ለ3 ዓመት በቃ ከአፌ ቃል በስተቀር አንዳች ዝናብ ጠልም እዚች ምድር ላይ አትታይም ብሎ ቆልፎ የሄደበት ሁኔታ ነው። ክብር ለኢየሱስ ይሁን። ምክንያቱም እስከዛ ጊዜ ድረስ እንደ ልባቸው ኤልዛቤል እነዛ 450 ነው አካባቢ የሚሆኑ የበዓል ነቢያቶችን ከዛ ከጓዳዋ ምግብ እየሰፈረችላቸው ህዝቡ ሁሉ በዛ ጣዖት አመለካከት ውስጥ፣ ጣዖት አስተሳሰብ ውስጥ፣ በዛ በአጋንንታዊ በሆነ ነገር ውስጥ እንዲኖር፣ እንዲዘፍቅ፣ ህዝቡ ከእግዚአብሔር ጋር እንዲለያይ፣ አምላኩ የእስራኤል ህዝብን ማግኘት ሲገባው ነገር ግን በመካከል በመግባት barrier ን የፈጠረች ሴት ናት። ይህች ሴት በጣም ክፉ፣ አመንዝራ፣ ክፉ የሆነ መንፈስ የሚሰራባት፣ ክፉ የሆነ የአጋንንት እጅ የሚንቀሳቀስባት ክፉ ሴት ናት። ታዲያ እግዚአብሔር ይህንን ነገር ለተወሰነ ጊዜ ዝም አለና ከዚያ በኋላ ግን ህዝቡን መመለስ ስለሚፈልግ፣ ህዝቡ እንደዛ እንደተንከራተተ እንዳይቀር፣ ለድንጋይ ለእንጨት ለማይረባ ለአጋንንት ሲያመልክ እድሜው እንዳያልቅበት፣ ዘመኑ በዛ እንዳይጠናቀቅ ስለፈለገ እግዚአብሔር የሆነ warning በመካከል አመጣ። የሆነ distract የሚያደርግ፣ የህዝቡን attention ወደ ራሱ የሚስብበት፣ የህዝቡን attention ወደ ራሱ የሚያመጣበት ምን? ምክንያቱም የሰው ልጅ ዝናብ ካልዘነበ መሬት ማብቀል አትችልም፣ ምግብ መስጠት አትችልም፣ ውሃ መጠጣት አይቻልም፣ የአየር ንብረቱ ሰላም መሆን አይችልም። ስለዚህ በዚህ ሁሉ ጭንቅ ውስጥ በሚገባበት ጊዜ እግዚአብሔር attention ኣቸውን መውሰድ ስለፈለገ ያንን ሁኔታ create ሲያደርግ እናያለን። ክብር ለኢየሱስ ይሁን። ሃሌሉያ። ወገኖቼ፣ ምናልባት አንዳንድ ጊዜ በህይወታችሁ በቤታችሁ የሆነ attention ኣችሁን የሰረቀባችሁ ነገር፣ attention ኣችሁን የወሰደባችሁ ነገር፣ ከእግዚአብሔር በላይ ሌሎች ነገሮች ምን ይሆን በቤታችሁ የነገሰው? ምን ይሆን በቤታችሁ? ስለ ሰላማችሁ ትጨነቃላችሁ ወይስ ሰላምን የሚሰጠው እግዚአብሔር ጋር ትፈልጉታላችሁ? ስለ ገንዘብ ታስባላችሁ ወይስ ጽድቁንና መንግስቱን አስቀድማችሁ ፈልጉ፣ ሌላው ነገር ሁሉ ይጨመርላችኋል ብሎ ባለው ቃል ላይ ትቆማላችሁ ነው ወይስ የተለያዩ ጥያቄዎች ለእያንዳንዳችሁ የተለያየ ነው? በምን ይሆን ልቦቻችሁ የተወሰደው? ምን ይሆን በቤታችሁ ላይ ያለው መከራ አሁን የመጣው? Attention ኣችሁን እግዚአብሔር ሊወስድ ስለሚፈልግ አንዳንድ ነገሮችን በቤት ላይ create ማድረግ እግዚአብሔር ሲሆን ጠላት ሲያመጣው እግዚአብሔር allow የሚያደርግበት የሚፈቅድበት ሁኔታ አለ። ወገኖቼ፣ ሀሳባችሁን የሰረቀ ማንኛውም ነገር ከእግዚአብሔር በላይ የሆነ ነገር እግዚአብሔር አይደሰትበትም። ምንድነው ሀሳባችሁን የወሰደው? ከእግዚአብሔር በላይ የገነነው ምንድን ነው? እግዚአብሔር እኛን የሚያሳልፍበት፣ እኔና ልጄ በምናልፍበት፣ እኔና ቤተሰቦቻችን በምንሄድበት መንገድ ውስጥ የእኛን attention ለመውሰድ እኛ የምናልፍባቸው የየራሳችን የሆኑ ነገሮች አሉ። በጣም እያስተዋልኳቸው ናቸው። በጣም እያስተዋልናቸው ናቸው። ሰሞኑን ከልጄ ጋር እንነጋገር ነበር እና ምንድን ነው ይሄ ነገር የሆነው እላታለሁ። እግዚአብሔር አምላክ ብቻውን ማኖር እንደሚችል፣ እግዚአብሔር አምላክ እንጀራም ውሃም ምግብም ሁሉ ነገር እንደሆነ፣ እግዚአብሔር አምላክ ሁሉ ነገር እንደሆነ ሊያሳየን ስለሚፈልግ እንጂ እግዚአብሔር በእኛ ላይ ወይም ደግሞ ጨክኖ አይደለም። ስለዚህ ይህንን ነገር እንድናስተውል እግዚአብሔር ስለሚፈልግ ነው እላታለሁ። ምክንያቱም እያንዳንዱ ሰው የሚሄድበት የየራሱ የሆነ ነገር አለው። እናንተስ በምን አይነት ነገር ውስጥ ይሆን እየሄዳችሁ ያላችሁት? በጣም ተጨንቃችሁ በጣም የምትፈልጉት ነገር ምንድን ነው? በማትፈልጉት ነገር ፈተና አይደለም፣ ፈተና አይሆንም። በምንፈልገው ነገር ነው ፈተና የሚሆነው። እግዚአብሔር የተመሰገነ ይሁን። ስለዚህ እስራኤል attention ኑን ወደ በዓል፣ ወደዛ ወደ ጣዖት ሄዷል። ልባቸው በሙሉ በዛ ተሳስሯል። ህዝቡ በሙሉ ተተብትቧል። በሟርትና በጥንቆላ በአስማት ተይዟል። እግዚአብሔር ይህንን ሲያይ ጊዜ ደስተኛ አይደለም። ምክንያቱም ያ ህዝብ የራሱ ህዝብ ነው። ማንም እንደፈለገ የሚቀልድበት አይደለም። ከዚህ የተነሳ የእነሱን attention ለመውሰድ ሰማይን እንዲቆልፍ በኤልያስ አማካኝነት አደረገው። እግዚአብሔር ይመስገን። ምን ይሆን ተቆልፎብህ ተቆልፎብሽ፣ ወይኔ ይሄ ነገር ምናምን እያላችሁ የምትሉት ነገር? ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በማይገባ ነገር ውስጥ mind ኣችን ሲዳክር ሲያይ ነው የሆነ ነገር distraction ያመጣል። ክብር ለእርሱ ይሁን። አሜን። እንኳን እግዚአብሔር አምላክ የሆነ፣ እንኳን እግዚአብሔር ጌታ የሆነ፣ ያልሆነ ነገር በቃ ልቤን ይዞ ስውር ሊያደርገኝ ሲል የሚመልሰኝ ነገር እግዚአብሔር ስለሚወደኝ ነው። እግዚአብሔር ስለሚጠላኝ አይደለም። እግዚአብሔር ስለጨከነብኝ አይደለም። እግዚአብሔር በቃ ስለሚፈልገኝ ነው ወገኖቼ፣ ጻፉ እስቲ። እግዚአብሔር ጨክኖብኝ አይደለም፣ ስለሚፈልገኝ ነው። ይወደኛል፣ ስለዚህ አይለቀኝም። ምክንያቱም አልጥልህም አልረሳህም የሚለው የእግዚአብሔር ቃል በእኛ ሕይወት ይፈጸም ዘንድ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ከዚህ የተነሳ እንግዲህ የህዝቡ ልብ የሄደበትን እግዚአብሔር ወደ ራሱ መመለስ ሲፈልግ በቃ create ያደረገ ሁኔታ ነበርና ኤልያስ እንግዲህ አክዓብን ለአክዓብ ከተገለጠ በኋላ ምንድን ነው ያለው? ወደዛ ወደ ቀርሜሎስ ተራራ ነው ያለው። ወደዛ ህዝቡን ሰብስብልኝ ነው ያለው። እግዚአብሔር የተመሰገነ ይሁን። አሜን። አንብቡት እናንተ ሙሉውን ቃል። ወደዚያ ተራራ ህዝቡን ሰብስብልኝ አለው። ለምን? ዛሬ በዓል አምላክ ከሆነ ይመለካል በዚች ምድር፣ ወይም ደግሞ እግዚአብሔር የኔ አምላክ እርሱ በሕያው በፊቱ የምቆምለት ሕያው እግዚአብሔር እርሱ አምላክ ይሆናል፣ ወይ ደግሞ የእናንተ ጣዖት የእናንተ አጋንንቶቻችሁ እዚህ ምድር ላይ በቃ ለዘላለም ይመለኩ። ሃሌሉያ። ሰምቶ በእሳት የሚመልሰው እሱ አምላክ ይሆናል። ክብር ለኢየሱስ ይሁን። ሰምቶ በእሳት የሚመልሰው። ከዚያ ህዝቡን ሰበሰበ። ህዝቡ ተሰብስቦ ባለበት እነዛ የበዓል ነቢያቶች በኤልዛቤል ጠረጴዛ ላይ እዛ ማዕድ ላይ ቀርበው የሚበሉት በሙሉ እንዲመጡ ነው ያስደረገው። በሙሉ። ክብር ለኢየሱስ ይሁን። ዛሬ ጠላቶቻችን በሙሉ እንዲሰበሰቡና እግዚአብሔር ደግሞ እስከ ዛሬ የዛቱበትን እስከ ዛሬ የበሉትን ነገሮቻችንን እንዲተፉ እግዚአብሔር ያደርጋል። ሃሌሉያ። የምድሪቱን ምግብ ቁጭ ብለው የበሉ፣ ያለ አግባብ የበሉ፣ ነገሮቻችሁን ያለ አግባብ የወሰዱ፣ ኢየሱስ ክርስቶስ ጌታ ነው። እነግራችኋለሁ ያየሁትን ነገር። እግዚአብሔር ይመስገን ወገኖቼ፣ ክብር ለኢየሱስ ይሁን። እዚህ ጋር መናገር እፈልጋለሁ። ምንድነው ያየሁት? እግዚአብሔር አምላክ ከዛሬ ስንት ቀን ወደኋላ ያሳየኝ ነገር ነበር። እሁድ ለሰኞ መሰለኝ ያየሁት። እሁድ ለሰኞ ወይ ደግሞ ቅዳሜ ለእሁድ ወይ ደግሞ እሁድ ለሰኞ፣ ከሁለቱ አንዱ ቀን። ምንድነው የማየው? አንዲት የማውቃት ሴት አለች እና እርሷ እኔ ዳቦ ተጋግሮ በጣም የሚያምር ትልቅ ዳቦ ነው ያለው እና እናቴ ይዘሽው ወደሆነ ቦታ ውሰጂው ብላ ትለኛለች። የሚገርመው ነገር ይቺ ሴት ትመጣና ምን ታደርጋለች? ዳቦውን ድንገት በማላቀው፣ እያየሁት እኮ ነው፣ ሳላቀው ድንገት ያንን ዳቦ ታነሳና በጀርባዋ ተሸክማው ያለው። ከዚያ በቃ እሺ ተሸክማው እንግዲህ ወይ ልታግዘኝ ነው ምን ልታደርግ ነው? ተሸክማ like ይሄ ምጣድ ገጠር ላይ አይታችሁ ከሆነ በሰፊው ተሸክመው በጨርቅ አድርገው አዝለው እንደሚሄዱ ዳቦ እንደሱ አይነት size ነው ያለው እና ተሸክመው ድንገት አሁንም እዛው ቆሜ እያየዋት ድንገት ደግሞ ትሰለብብኛለች። ከዛ የማላቀው እንትኑ ረጅም ስለሆነ እዚህ ጋር ማቆም ፈልጋለሁ። ወደማላቀው ሰፈር ላይ የሆነ ቦታ ላይ ስታልፍ አያታለሁ። ሄዳ ደግሞ የሆነ አንድ የማቀው ወይን ቤት አለ። ከዚያ ደግሞ እዛ አካባቢ ላይ ሌላ የሆነ ቤተክርስቲያን አለ። ከዛ ጋር ተያይዞ እዛ ቦታ ላይ የሚቀመጥ በዓል ሲደረግ ይሄ ምንድን ነው እሱ አመት በዓል ሲሆን አምጥተው አስቀምጠው በዓል እንደሚያከብሩት እንደሱ አይነት ነገር አለ። ከዛ መጥቶ ተቀምጦ ከዛ በኋላ እንደሚሄድ፣ ከዚያም ምንድነው የሚሆነው? ከዛ ቦታ ላይ ደግሞ ወደ ታች ደግሞ የሆነች አንድ አደኮብሬ ያለባት ሴት የምትባል የምትጨፍር ሁል ጊዜ ቀን 12 በሚሆን ጊዜ በየዓመቱ አንድ ጊዜ ማለት ነው ትጨፍራለች። ከዛ ጋር ተያይዞ የሚመለክ ነገር ነው እና እዛ ቦታ ላይ ነው የምትሄደው ያች ሴት። ከዚህ በፊት ልጆች እያለን እንግዲህ ሄደን እዛ ቤተክርስቲያን አክብረን ምናምን ስንመለስ በዛው ይዘውን ይሄዱ ነበር። የት? ይሄን ነገር የሚጨፈርበት ቦታ ላይ። በኋላ ላይ ግን የሚገርመው ነገር ምንድነው የሆነው? ሴትየዋ እያነሳች እንደዚህ በጦር ትወጋለች ሲባል እኔ የመሰለኝ ያው ህፃናት ነን እኛ፣ ትንንሽ ህፃናት ነን፣ ምናልባት ከ10 ዓመት እድሜ በታች ባለንበት ጊዜ ነው እና ሁል ጊዜ ይኬድለ እንግዲህ በዓል ሲደርስ so ጦር ይዛ እንደዚህ ትወጋለች፣ ወርውራ ትወጋለች፣ በቀዳዳም ሰዎችን ወግታ ታውቃለች ምናምን የሚባል ነገር ሰምቼ አውቃለሁ። እና ከዛ በሚቀጥለው ጊዜ ግን እኔ አልሄድም ብዬ አልሄድኩም። እነሱም ይዘውኝ ሄዱ አያውቁም። ገና አንድ ጊዜ ብቻ ነው የወሰዱን። እና ያ ነገር እንግዲህ ያቺ ሴትዮ መናፍስት የሚሰራባት አደኮብሬ የምትጨፍር እንደዚህ እንደዚህ አይነት ሴት ናት።
እግዚአብሔር ይባረክ። በዛ በህፃንነትም ቢሆን no የሚልን ነገር ትወጋለች ሲባል እኔ ጦር ወግቶ የሆነ የሆነ ነገር ጉዳት እንዳይመጣብኝ የዛ ፍርሃት እንጂ ምን እንደሆነ ምንድን ነው የተያያዥነቱ ማቀው ነገር የለም። እና ይህ በእንደዚህ አይነት ሁኔታ እንግዲህ ህልሙ ያልቃል። እግዚአብሔር የተመሰገነ ይሁን። በኋላ ላይ እኔ እዛ ቆሜ ቅድም በነበረበት ቦታ ላይ እናቴ ምን ትለኛለች? ዳቦው የት አለ? ጋግራ የሰጠችኝ እሷ ናት እና የት አለ ስትለኝ ደወልኩላት፣ አትመልስም። Text ም አረኩላት፣ አትመልስም። ወገኖቼ ምንድን ነው መደወል ማለት እኮ ወደ እግዚአብሔር ጸሎት ነው። ወደ text ማድረግ ማለት ወደ እግዚአብሔር የምንጮኸው የምናነብለት፣ ለእግዚአብሔር መተን የምናነበንብለት ማለት እኮ ነው። ንግግሮች ናቸው። ንግግር በጽሁፍ ይቀርባል፣ ንግግር በስልክ ይሄዳል አይደለ? ስለዚህ በህይወታችን ላይ ወደ እግዚአብሔር እየጸለይን ወደ እግዚአብሔር እየጮህን አልመለስ ያለ ነገር፣ አልመጣ ያለ ነገር፣ በዛ ላይ ደግሞ ሳናቀው ከእጆቻችን ላይ ነገሮቻችንን ድንገት ሰልቦ የወሰደብን ነገር እነዛን እንመታለን። ከበዓል ነቢያቶችን ወስዶ እንዳሳረዳቸው እኛም ዛሬ በህይወታችን ላይ ቁጭ ብለው እነዛ የበዓል ነቢያቶች በኤልዛቤል ማዕድ ላይ የምድሪቱን ምግብ ነው ይበሉ የነበረው። ስለዚህ ያነዛ የበሉትን ነገር እናስተፋለን፣ የወሰዱትን ነገር እናስመልሳለን። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የበዓል ነቢያቶችን ወስዶ እንዳሳረዳቸው ወስዶ እግዚአብሔር ያ የበሉትን ነገር በሙሉ ዋጋቸውን እንደከፈሉ አሁን በቤታችን በህይወታችን ምንድነው የተወሰደባችሁ? ምንድነው የተሰለበባችሁ? ምንድነው እየሰራችሁ እየሰራችሁ ጠብ አልል ያለ? ምንድነው ደግሞ እናንተ አሁን ይዛችሁት አለ ስትሉ ድንገት የምታጡት፣ በጓዳችሁ እየተሰለበ በጓዳችሁ እየተወሰደ የተቸገራችሁት ነገር ምንድን ነው? ሰላማችሁ ተሰልቧል። ጤንነታችሁ፣ ገንዘባችሁ፣ ምግቦቻችሁ ወይም ደግሞ even በልታችሁ ራሱ በጣም አንዳንድ ጊዜ አይታችኋል። አንዳንድ ሰዎች ውይ አሁን በልቼ ነበር ምንድን ነው ከሆዴ ውስጥ አይሰማኝም። እንደዚህ አይነት ነገሮችን ስልብ የሚያደርግ ነገሮችን የሚወስድ ነገር ምንድን ነው በቤታችሁ ላይ ያለ? ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ የበዓል ነቢያቶችን ኤልያስ ምንድን ነው ያደረገው? ወደዚያ ተራራ ሰብስብልኝ አለው። ወደዚያ ተራራ ከተሰበሰቡ በኋላ ህዝቡም ሁሉም ተጠርቶ መጥቷል። ኤልዛቤል ግን አልነበረች። አይገርምም? ለካ እግዚአብሔር ሊያጠፋ ያለውን ነገር አብሮ እዛ ጋር የእግዚአብሔርን ክብር እንዳታይ አካብ ባሏ መጥቶ እዚህ ጋር የእግዚአብሔርን ክብር እኮ አይቷል። ነገር ግን እርሷ አልነበረችም። እርሷ የእግዚአብሔርን ክብር አላየችም። የእግዚአብሔር እሳት፣ ያቺ የክብር እሳት፣ ያቺ የምታስፈራው እሳት ስትመጣ የማየት chance ኡን አላገኘችም። ሟርተኞች፣ ደጋሚዎች፣ ጠንቋዮች ደግሞ ጠንቋዮችንና ሌሎች ሰላቢዎችን በአንድ ላይ ሰብስበው የሰውን ነገር የሚያስበሉ፣ የሰውን ነገር የምድሪቱን ነገር እንዲበላ የሚያደርጉ፣ የምድሬ ነገር እንዲበላ የተደረገ፣ ሰላሟ እንዲበላ የሆነ፣ እረፍቷ እንዲበላ የሆነ፣ የጓዳችን ነገር፣ የቤታችን ነገር፣ የልጆቻችን ነገር በቃ በአጠቃላይ በምድራችን ላይ ሰላም እንዲበላ የሆነ፣ ሰላም እንዳይኖር ያደረገ የተበላውን ነገር በሙሉ ጠላት ይመልሳል። ዛሬ በፊታችን እግዚአብሔር ያርደዋል። ሃሌሉያ። በመንገዳችን ላይ በቃ በእግዚአብሔር ተራራ ላይ ውጡ እናንተ። ኤልያስ ወደዛ ተራራ ሰበሰበ። የእስራኤልን ሕዝብ ቁጥር የሚያክል ድንጋዮችን ወሰደ። ከዚያስ በኋላ አራት ጋኖች አለ። አራት ጋኖች ሶስት ጊዜ ነው እንግዲህ ውሃ ያስጨምረው። 12 ማለት ነው። 12 ድንጋይ 12 የሆነ ውሃ ነው እዛ ውስጥ ያስጨመረው። ከዚያስ ለእግዚአብሔር የሚገባውን መስዋዕት ነው እዛ ጋር ያዘረጋው። እግዚአብሔር የተመሰገነ ይሁን። ካደረገው በኋላ እነዛ ቀኑን ሙሉ እነዛ ሲጮሁ ሲቧጥጡ ራሳቸውን እንደዛ ሲያርዱ ሲያቆስሉ ሲጮሁ ትንቢት ሲናገሩ እንደዛ እንደዚህ ሲሆኑ የነበረውን ነገር ያ የሚያከሽፍ የእግዚአብሔር እሳት መጣ። እግዚአብሔር የተመሰገነ ይሁን። ያንን ሁሉ destroy የሚያደርግ ዛሬ በህይወታችን ላይ ዛሬ በቤታችን ላይ ነገሮቻችን እንዲዘረፍ ያደረገ፣ ነገሮቻችን የበላ፣ ድንገት እያየነው ድንገት የሚወሰድብን፣ ስናየው ድንገት የሚሰልብብን የሰላቢው መንፈስ ክፉ ሟርትና ድግምት አስማትና ጥንቆላ ከቤታችን ከህይወታችን ከኑሯችን እግዚአብሔር አባት ሆይ በጌታ በኢየሱስ ስም እንቃወማለን። ከምድራችን ላይ እግዚአብሔር አባት ሆይ የምድራችን ሰላም እንዳይኖር፣ ምድራችን ምግቧን አርፋ እንዳትበላ የሚሰልብ ነገር፣ ገንዘቧን የሚሰልብ፣ ሰላሟን የሚሰልብ፣ የህዝቧን ሰላም የሚሰርቅ ሟርት፣ ድግምት፣ አስማት፣ ጥንቆላ፣ የሰላቢ መንፈስ በጌታ በኢየሱስ ደም የተመታ ይሁን። ማንኛውም አጋንንታዊ አሰራር በኢየሱስ ደም የተወጋ ይሁን። ነገሮቻችን የተለቀቀ ይሁን። የቤታችን ነገር ይለቀቅ። የህይወታችን ጉዳይ ይለቀቅ። አገልግሎቶቻችን ይለቀቁ። ማንኛውም የልጆቻችን ነገር ይለቀቅ። እግዚአብሔር የዘላለም አምላክ፣ አንተ በሰጠህን ህይወት ላይ፣ አንተ በሰጠህን ምግብ ላይ ምግቦቻችንን ሳናውቅ የሚዘርፉን፣ ሳናውቅ የሚሰርቁብን፣ ድንገት እያየነው ከእጆቻችን የሚጠፋብን በጌታ በኢየሱስ ደም ሰዎቹ የተፈቱ ይሁኑ። እግዚአብሔር አባቶች፣ በዚህ ክፉ ዘመን ላይ የሚሰሩት ማንኛውም ሟርት በጌታ በኢየሱስ ደም የተፈታ ይሁን። በኢየሱስ ክርስቶስ ስምና ስልጣን ሰዎቹ የተፈቱ ይሁኑ። ወደ ደህንነት እንዲመጡ እንጸልይላቸዋለን፣ እንማልድላቸዋለን። እግዚአብሔር አባቶች፣ አለበለዚያ የመንገዳቸው ፍሬ ይበላቸዋልና ጌታ እግዚአብሔር ማስተዋል እንድሰጣቸው፣ እግዚአብሔር ለምናውቃቸው ሆነ ለማናውቃቸው፣ እግዚአብሔር አባቶች በስማችን ለሚሰራው ድግምት፣ አስማትና ጥንቆላ፣ የሰላቢ መንፈስ በጌታ በኢየሱስ ደም የተመታ ይሁን። ክፉ ሟርት ይመታ። ክፉ ድግምት ይመታ። በኢየሱስ ክርስቶስ ስም ይመታ። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር አባት ሆይ የክፉዎች እቅድ የፈረሰ ይሁን። እግዚአብሔር ሆይ ያዙልኝ እንዳለ ጌታ እግዚአብሔር ደግሞ በዛ ወስዶ እንዳሳረዳቸው እግዚአብሔር ሆይ እቅዶቻቸውን እናፈርሳለን። በእጆቻቸው እግዚአብሔር የወሰዱትን ነገር በጌታ በኢየሱስ ስም መታ ነው። በእጆቻቸው ላይ ያለውን ነገሮቻችንን በጌታ በኢየሱስ ስም እናስመልሳለን። እግዚአብሔር የዘላለም አምላክ እናስመልሳለን። በጌታ በኢየሱስ ክርስቶስ ስምና ስልጣን ማንኛውም ሟርት የተወጋ ይሁን። ማንኛውም አስማት የተመታ ይሁን። ማንኛውም ጥንቆላ የተወጋ ይሁን። ማንኛውም የሰላቢ መንፈስ በጌታ በኢየሱስ ደም የተፈጨ ይሁን። በመንደራችን ላይ የሚሰራ፣ በሰፈራችን ላይ የሚሰራ አጋንንታዊ አሰራር በጌታ በኢየሱስ ደም የተመታ ይሁን። ከተለያዩ ሰዎች በስተጀርባ የሚሰራው እግዚአብሔር የጥንቆላ መንፈስ በጌታ በኢየሱስ ደም የተወጋ ይሁን። ሟርትና ድግምት ይወጋ። አስማትና እግዚአብሔር ሞራ ገላጭነት ይመታ። ድግምትና ማንኛውም አሰራር በኢየሱስ ደም የተመታ ይሁን። እግዚአብሔር አባት ሆይ ነገሮቻችንን የሚሰርቁ፣ ነገሮቻችንን የሚወስዱ በኢየሱስ ስም እኔ በአየሩ ላይ እናገራለሁ። ነገሮቻችን የተለቀቀ ይሁን። ነገሮቻችን የተለቀቁ ይሁኑ። ነገሮቻችን የተለቀቁ ይሁኑ። በናዝሬቱ ጌታ በኢየሱስ ስም ይለቀቅ። ምግቦቻችን በኢየሱስ ስም ይለቀቅ። አገልግሎታችን በኢየሱስ ስም ይለቀቅ። መንፈሳዊ ሕይወታችን በኢየሱስ ስም ይለቀቅ። እግዚአብሔር ሆይ ፋይናንሶቻችን በኢየሱስ ስም ይለቀቅ። የልጆቻችን ነገር ይለቀቅ። የቤተሰቦቻችን ነገር ይለቀቅ። በጌታ በኢየሱስ ስም ይለቀቅ። ይለቀቅ በጌታ በኢየሱስ ስም። ሟርት በጌታ በኢየሱስ ስም የተመታ ይሁን። መንደሮች ላይ የሚሰሩ ሟርቶች፣ ሰፈሮች ላይ የሚሰሩ ሟርቶች በጌታ በኢየሱስ ስም ይፍረስ። ይህንን አዲስ ዘመን እንዳይሻገር በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። ሟርት ይህንን አዲሱን ዘመን እንዳይሻገር፣ እግዚአብሔር የኢትዮጵያን አዲስ ዘመን እንዳይሻገር በጌታ በኢየሱስ ስም ከቤታችን ላይ፣ ከህይወታችን ላይ፣ ከንግዶቻችን ላይ፣ ከኛ ከሆነው ነገር ሁሉ ላይ በጌታ በኢየሱስ ስም የተመታ ይሁን። የኛ ነገር የተለቀቀ ይሁን። የቤተሰቦቻችን ነገር የተለቀቀ ይሁን። እግዚአብሔር አባቶ የሚሰሩብን ሟርቶች በኢየሱስ ስም የፈረሰ ይሁን። እድሜ ዘመኖቻችንን፣ ቤተሰቦቻችንን እግዚአብሔር ሆይ መልካም የሆኑትን፣ እግዚአብሔር ሆይ ሟርትና ድግምትን የማያውቁትን፣ የሰዎችን ሕይወት ቤት የሚበሉ ክፉ ሟርተኞች በጌታ በኢየሱስ ደም የተመቱ ይሁኑ። በጌታ በኢየሱስ ስም የተመቱ ይሁኑ። በጌታ በኢየሱስ ስም ስራቸው ይፍረስ። በጌታ በኢየሱስ ስም እቅዶቻቸው ይፍረስ። ቡዳ፣ የቡዳ መንፈስ፣ እግዚአብሔር ነገርን የሚበላ መንፈስ በኢየሱስ ደም የተመታ ይሁን።
ይመታ በኢየሱስ ስም። ከዘር ሐረጎቻችን ላይ ይመታ። ወገኖቼ ጸልዩ፣ እናንተ በያላችሁበት። እኔ ለእናንተ ጸልያለሁ። ነገር ግን እናንተ ደግሞ ለራሳችሁ የምትጸልዩት፣ ለቤተሰቦቻችሁ የምትጸልዩት፣ ለህይወታችሁ የምትጸልዩት ደግሞ የበለጠ effective ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ሰው እኔ ጸልይላችኋለሁ። ሃሌሉያ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የክፉዎች እቅድ የተመታ ይሁን። ሟርት በኢየሱስ ስም ይመታ። ድግምት በኢየሱስ ስም ይመታ። የሰላቢ መንፈስ በኢየሱስ ስም ይመታ። በሴቶች ውስጥ የሚሰራ ክፉ መንፈስ በጌታ በኢየሱስ ደም አሁን ባሉበት ስፍራ መንፈሱ በላያቸው የተወጋ ይሁን፣ የተወጋ ይሁን፣ የተወጋ ይሁን፣ የተወጋ ይሁን፣ የተወጋ ይሁን። ሟርት ይፍረስ። እግዚአብሔር አባት ሆይ፣ እንደ እግዚአብሔር ሰው እንደ ኤልያስ ወደዛ ወስዶ እግዚአብሔር አባት ሆይ እንዳሳረዳቸው አሁን በመንፈሳዊው ዓለም ላይ በጌታ በኢየሱስ ስም የታረዱ ይሁኑ። በሰማያዊ ስፍራ ያሉ ስልጣናት፣ አለቆች፣ ገዦች፣ የክፋት መንፈሳዊያን ሰራዊት በአጠቃላይ በጌታ በኢየሱስ ደም ስራዎቻቸው ይፍረስ፣ ስራዎቻቸው ይምከን፣ ይምከን እንዳይሰራ፣ ይምከን እንዳይሰራ። ሃሌሉያ፣ ሃሌሉያ። ይምከን በጌታ በኢየሱስ ስም፣ ይምከን በጌታ በኢየሱስ ስም፣ ይምከን በጌታ በኢየሱስ ስም፣ ይፍረስ በጌታ በኢየሱስ ስም። እግዚአብሔር አባት ሆይ፣ ኤልያስ ወሰዳቸውና ያንን መስዋዕቱን ለእግዚአብሔር የሚገባውን ካደረገ በኋላ እያንዳንዳቸውን አንድ እንዳያመልጥ ያዙልኝ አለ። አንድ እንዳያመልጥ ያዙልኝ። ወገኖቼ፣ በቤታችሁ ላይ የምትቸገሩባቸውን ጉዳዮች እያንዳንዱን ያዙልኝ፣ ያዙልኝ። ወገኖቼ፣ በቤታችሁ የምትቸገሩባቸውን ጉዳዮች ያዙ። አሁን ያዙ፣ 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 ያዙ። ሃሌሉያ። ትዳራችሁ ቢሆን ያዙ፣ ልጆቻችሁ ቢሆን ያዙ፣ ንግዶቻችሁ ቢሆን ያዙ፣ ነገሮቻችሁ ቢሆን ያዙ፣ አገልግሎታችሁ ቢሆን ያዙ፣ መንፈሳዊ ህይወታችሁ ከእግዚአብሔር ጋር ያላችሁ በቃ የሰላም ህይወት፣ ከእግዚአብሔር ጋር ያላችሁ የአምልኮ ህይወት፣ ከእግዚአብሔር ጋር ያላችሁ ማንኛውም በእግዚአብሔር ፊት በእናንተና በእግዚአብሔር መካከል የገባ ያዙልኝ። ያንን ነገር ድካም ነው፣ ያዙልኝ። ምቱት በጌታ በኢየሱስ ስም። ስንፍና ነው፣ ያዙልኝ እሱን። ምቱት በጌታ በኢየሱስ ስም። ማጉረምረም ነው፣ ያዙልኝ እሱን። ሃሌሉያ። ምንድን ነው በህይወትሽ መያዝ ያለብህ ነገር? ምክንያቱም የኔ ችግር የእናንተ አይደለም፣ የእናንተ ችግር የኔ አይደለም፣ የአንደኛው ችግር የዚህኛው አይደለም። የሁላችንም የተለያየ ነው። ምንድን ነው በቤታችሁ የተቸገራችሁበት ነገር? ያዙልኝ እሱን ያዙ። አሁን ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጥቃቅን ቀበሮችን አጥምዳችሁ ያዙልኝ ይላል አይደለ? ኢየሱስ ክርስቶስ ጌታ ነው። በቤታችን ያለ ቸል ያላችሁት ነገር፣ እናንተ ሳታውቁት መጸለይ ያቆማችሁ ሰዎች፣ እናንተ ሳታውቁት ማንበብ ያቆማችሁ ሰዎች፣ የእግዚአብሔርን ቃል ሳታውቁት አምልኮን ያቆማችሁ፣ ለእግዚአብሔር ክብርን መስጠት ያቆማችሁ እናንተ ያዙልኝ ያንን ነገር። እግዚአብሔር ይመስገን። ምናልባት ንግዶቻችሁ እየተዘረፉባችሁ ያላችሁ፣ ንግዳችሁ እያሽቆለቆለ ያለ፣ ትዳራችሁ እያሽቆለቆለ ያለ፣ የልጆቻችሁ ነገር እያሽቆለቆለ ያለ፣ ምንድን ነው የተዘረፋችሁት? ምንድን ነው የተወሰደባችሁ? ያቺ ሴት ሳላውቀው ነው ያንን ዳቦ ሳላውቀው ድንገት ተሸክማ አየሁት፣ ሳላውቀው ደግሞ ካጠገቤ ጠፍታ አየሁት። ወገኖቼ ሰላቢ መንፈስ ነው። ድንገት የሚሰልብ ነገርን የሚወስድ ነው። ኢየሱስ ክርስቶስ ጌታ ነው። ነገር ግን አሁን እንናገራለን። ኤልያስ እንዳሰበሰባቸው የተወሰደውን ነገሮች በሙሉ እንሰበስባለን። የተወሰደብንን ነገሮች ሁሉ እንመልሳለን። በክርስቶስ ኢየሱስ ስም እንዲመለስ እጸልያለሁ። የተወሰደ ነገር ምንድን ነው የተወሰደብሽ? ምንድን ነው የተወሰደብህ? የቀድሞ ፍቅር ከጌታ ጋር ያለ ተወስዶብህ ይሆን? የቀድሞ ፍቅርሽ ያ ውድሽን የምታመልኪው፣ ያ ውድሽ ለውድሽ የምትኖሪው ተወስዶብሽ ይሆን? ፍቅርሽ ተነጥቀሽ ይሆን? ሳታቂው ጠፍቶ ይሆን? ሳታቂው ድንገት ከእጅሽ አጥተሽ ይሆን? ያንን ነገር ያዥልኝ በእግዚአብሔር ፊት። ኢየሱስ ክርስቶስ ጌታ ነው።
ሃሌሉያ። ቅዱስ አባት ሆይ፣ በቤቶቻችን ያሉትን ችግሮች በአጠቃላይ በፊት እግዚአብሔር ሆይ ይዘን በፊት እንቀርባለን። እኔም የወገኖቼን ነገር በዚህም ሰዓት ይህንን ቃል ከኔ ጋር ለሚሰሙ፣ ይህንን ቃል ከኔ ጋር ለሚካፈሉ፣ ይህንን ጸሎት ከኔ ጋር አብረው ለሚጸልዩ እግዚአብሔር ሆይ ነገሮቻቸውን፣ የኔንም እግዚአብሔር ሆይ የቤተሰቦቼንም የዚህ ህዝብንም ነገር እግዚአብሔር ሆይ እነዚህን ህዝቦች አንተን እግዚአብሔር ሆይ ያገናኘን አንተ ነህ እኔን ለእነርሱ የሰጠ፣ እነርሱን ለእኔ የሰጠ። እግዚአብሔር አባት ሆይ በጌታ በኢየሱስ ስም ነገራቸውን ይዤ በፊት እቀርባለሁ። እግዚአብሔር ድክመቶቻቸውን ይዤ በፊት እቀርባለሁ። ያ እግዚአብሔር አባት ሆይ ጠላቶቻቸው ተይዘው እንዲታረዱ እንዳደረገ፣ ስንፍናዎቻቸው እንዲታረዱ እግዚአብሔር ድካማቸው እንዲመታ፣ ማንኛውም እግዚአብሔር አባት ሆይ የተዘረፈባቸው ነገር እንዲመለስ በጌታ በኢየሱስ ስም እጸልያለሁ። አባባ እግዚአብሔር ኃይልህ እንዲመጣ፣ መንፈስህ እንዲመጣ፣ ጉልበትህ እንዲመጣ፣ እሳትህ እንዲመጣ እግዚአብሔር የጠላትን ነገር እግዚአብሔር አባቶ የሚመታ፣ ደግሞ እኛ የምናቀርበውን መስዋዕት የሚበላ እግዚአብሔር የአንተ አምላክነት በሕይወታችን እንዲታይ ባባ በእውነት አንተን አምልከን እንደሆነ በፊቱ የቆምኩለት ሕያው እግዚአብሔር በእውነት እርሱ እግዚአብሔር እንዳለ ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስምና ስልጣን በቤታችን የተጠራኸው እግዚአብሔር፣ በሕይወታችን የተጠራኸው እግዚአብሔር፣ አንተ የሰራዊት ጌታ እግዚአብሔር በእውነት ከኛ ጋር እንዳለ እግዚአብሔር አባት ሆይ ዛሬ እኛ እንድናውቅ፣ ዛሬ እግዚአብሔር ቤተሰቦቻችን እንዲያውቁ፣ ዛሬ በአጠገባችን ያሉ ሰዎች እንዲያውቁ፣ በዙሪያችን ያሉ እንዲያውቁ፣ የሚያውቁን የማያውቁን ሁሉ እግዚአብሔር አባት ሆይ አንተ የእኛ አምላክ መሆንህን። ሃሌሉያ። ስም ይባረክ መንፈስ ቅዱስ፣ በእውነት አመሰግንሃለሁ። ሃሌሉያ ሃሌሉያ። ወገኖቼ አያለሁኝ ራእይ፣ እግዚአብሔር ይመስገን። አንድ ጠብ የሚል ጠብታ ውሃ ወደ ታች ውሃ ላይ ወድቆ እንደዚህ ያለ ሲበተን የሚሰራው በ circle በ circle አላደለ ውሃ ላይ እንደሱ ነገር አየሁኝ። ክብር ለመንፈስ ቅዱስ ይሁን። አሜን። መንፈስ ቅዱስ ጸሎቶቻችንን የሰማ እግዚአብሔር ጠልህን የጣልክ፣ ጠልህን ዝናብህን ወደ ቤታችን ያመጣ፣ ለእኔም ለልጄም ለቤተሰቦቻችን ለጎረቤቶቻችን ለነዚህ ህዝቦች እግዚአብሔር አባቶች ጠልን ስላፈሰስክ አመሰግንሃለሁ። መንፈስ ቅዱስ ጠል አንድ ጠል ጠባለችና ውሃ ላይ ነው የማየው። ውሃ ላይ ልክ ሲወድቅ circle እየሰራ እንዴት ነው እየሰፋ እንደሚሄድ እንደርሱ አያለው። ወገኖቼ ጌታን አመስግኑት። ሃሌሉያ። መንፈስ ቅዱስ አመሰግናለሁ። በዚህ በሚመጣው አዲስ ዓመት እግዚአብሔር አምላክ በቤታችን ላይ፣ በህይወታችን ላይ፣ በአገልግሎታችን ላይ፣ በኑሯችን ላይ እግዚአብሔር ጠሉን ጣለ። አሜን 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 አሜን። ሃሌሉያ። እግዚአብሔር ይመስገን። ዝናብን እንደላከ፣ ዝናብ እንደመጣ፣ ምድሪቱ ላይ ታላቅ ዝናብ እንደሆነ አሁን ለእኔና ለእናንተ እግዚአብሔር ጠልን ጣለ። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። የምታምኑ ሰዎች ጠሉን ለእኔ ጣለ በሉና ጻፉልኝ። ኢየሱስ ክርስቶስ ጌታ ነው። ጠሉን ለእኔ ጣለ። Comment section ላይ ጻፉልኝ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ዤዳላዳና ከራባጋዳ ጋልዲና ማክሮስ ቤርባራባራባጋዳ ጋልዲና ክሮስ አፕራ። መንፈስ ቅዱስ እጅግ አድርጌ አመሰግናለሁ። ክፉዎች ስለተመቱ፣ መናፍስቶች ስለተወጉ፣ ባባ በዚህም ሰዓት የጸለይነው ጸሎት በእውነት አንተ አምላካችን መሆንህን ስላሳየ፣ በመንፈሳዊው ዓለም ላይ ስለተገለጠ፣ ደግሞ በስጋ reveal ስለሆነ እግዚአብሔር ሆይ እናመሰግናለን። ለእኔም ለልጄም ለቤተሰቦቻችን በአጠቃላይ ጠልህ እግዚአብሔር ሆይ ስለመጣ፣ በዚህ በሚመጣው አዲስ ዓመት ጠል ወደኛ ስለመጣ አመሰግንሃለሁ። አሜን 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 አሜን። ክብር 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 ለኢየሱስ ይሁን። ቃሉ የት እንዳለ አላቅም። በዚህ በሚመጣው ዓመት ያዕቆብ ስር ይሰዳል ደግሞም ያጨበጭባል የሚለውን ቃል comment section ላይ አስቀምጡልኝ please። እግዚአብሔር ይመስገን ከነ ጥቅሱ።
እግዚአብሔር የተባረከ ይሁን። ባባ ስምህ የተመሰገነ ይሁን። ስምህ የተባረከ ይሁን። ጠላቶቻችን ስለተፈጩ፣ እግዚአብሔር የሰለቡት ነገር ስለተመታ፣ እግዚአብሔር ስራቸው ስለፈረሰ፣ ጥንቆላቸው ስለፈረሰ፣ ሟርታቸው ስለፈረሰ፣ ድግምታቸው ስለፈረሰ፣ እግዚአብሔር የደብተራው ስራ ስለፈረሰ፣ እግዚአብሔር የጠንቋዩ ጥንቆላ ስለፈረሰ፣ ማንኛውም በማናውቃቸው መጠሪያ የሚጠሩ የመናፍስቱ አሰራር ነገሮች በሙሉ ስለተመቱ አመሰግናለሁ። ጠልህን ስለጣልክ አመሰግናለሁ። ዝናብህ ስለወረደ አመሰግናለሁ። ባባ ክብር ሁሉ ላንተ ይሁን። ሃሌሉያ። ጠል፣ የእግዚአብሔር ጠል ወረደ። አሜን። መንፈስ ቅዱስ አሜን፣ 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 አሜን። ወገኖቼ እጄን ንኩና እግዚአብሔር ይመስገን። በዚህ በቀኝ እጄ ላይ like እንደዚህ electric shock ሲወጣ እሰማለሁ። እግዚአብሔር ይመስገን። ከእጆቼ ጋር ሃሌሉያ በዛ በ screen ኑ ላይ ተነካኩ። ማካታ ፓርዳና ማግራባጋዶስካ ተነካኩ በጌታ በኢየሱስ ስም። እግዚአብሔር ድንቅ እያደረገ ነው። ሃሌሉያ። ዣዳላዳና ማክራባጋንዶስ ነይ ልጄን ነካኋት። አሜን ሃሌሉያ። እግዚአብሔር የተባረከ ይሁን። ዣታላዳና ማክረበገዲዳ ዳባጋንዶስ ቤርፓራ ራባጋዳጋልዲና ማክሮስ ዤዳላዳና ማክረበገዲዳ ዳባጋንዶስ። አባባ አመሰግንሃለሁ። እሳት ስለመጣ፣ ክብር ስለመጣ፣ እግዚአብሔር የበኣል ነቢያቶች እንደታረዱ፣ እግዚአብሔር አባቶይ ወደዛ ወደ ሸለቆ ወስዷቸው እንዳሳረዳቸው ጌታ ኢየሱስ አመሰገንኩ። ክፉ መናፍስቶች ስለተመቱ፣ ክፉ እቅዳቸው ስለፈረሰ፣ ባባ እሳት ስለመጣ ለእኔም ሆነ ለዚህ ህዝብ እግዚአብሔር አባቶይ ኃይል አሁን እንዲካፈሉ፣ እሳትህን እንዲካፈሉ፣ መንፈስህን እንዲካፈሉ፣ ክብርህን እንዲካፈሉ በአዲሱ ዘመን በአዲሱ ዓመት በዚህ በሚመጣው አዲስ ዓመት ላይ ጌታ እግዚአብሔር በቤታቸው ላይ ድንቅ ተአምራት እንዲሆን በኢየሱስ ስም ጸለይኩኝ። ይህ አዲስ ዓመት ጌታ እግዚአብሔር በህይወታቸው ላይ ያለ ማንኛውም አጋንንታዊ አሰራር የሚፈርስበት፣ የአንተ እቅድና የአንተ ጠል በቤታቸው ላይ የሚገባበት በኢየሱስ ክርስቶስ ስም ጸለይኩኝ። በኢየሱስ ክርስቶስ ስም ጸለይኩኝ። ሃሌሉያ። በኢየሱስ ክርስቶስ ስም ጸለይኩኝ። የእግዚአብሔር እሳት ወደ ቤታችሁ ይግባ። የእግዚአብሔር መንፈስ ወደ ቤታችሁ ይግባ። የእግዚአብሔር ኃይል ወደ ህይወታችሁ ይምጣ። የእግዚአብሔር ክብር በቤታችሁ ላይ ይምጣ። የእግዚአብሔር ክብር ጠላቶቻችሁን አጋንንቶችን ይረድ። ክፉ መናፍስቶችን ስራቸውን ያፍርስ። ሃሌሉያ። እግዚአብሔር ይመስገን። እኛ ውጊያችን ከደምና ከስጋ ጋር እንዳይደለ የእግዚአብሔር ቃል ይነግረናል። ውጊያችን ግን በውስጣቸው ከሚሰራው መንፈስ ጋር፣ በዙሪያቸው ከሚንቀሳቀሰው አጋንንት ጋር፣ ከሚሰልቡት ስራ ጋር፣ ከሚያደርጉት ሟርት ጋር ግን እግዚአብሔር ኃይሉን ይገልጣል። ሃሌሉያ። ሰዎቹን ግን ወደ ደህንነት እንዲመጡ፣ መዳን እንዲሆንላቸው፣ አይኖቻቸው እንዲከፈት፣ የእግዚአብሔር ቃል እንዲበራላቸው፣ ከዚህ ከተያዙበት ነገር እንዲወጡ፣ በዘለዓለም እንደታሰሩ በዛ ነገር ታስረው ህይወታቸው ድንገት ጌታ እንዳይመጣባቸው እንጸልይላቸዋለን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ቅዱስ አባት ሆይ አመሰግንሃለሁ። ምሕረትህና ቸርነት በህይወታችን ዘመን ሁሉ እየተከተለን ይህንን ዘመን ስላሳለፈን እግዚአብሔር አባት ሆይ፣ ይህንን እግዚአብሔር አባት ሆይ ይህንን ዘመን እንድናልፍ እግዚአብሔር ሆይ እዚህ ስላደረስከን፣ በድል ስላሳለፍከን፣ አዲሱን ዓመት እግዚአብሔር አባት ሆይ በድል እንድንሻገር ስላደረግክ አመሰግናለሁ። ጠል ስለጣልክልን ተባረክ። ጠል ስለወረደ ተባረክ። ጠል ስለመጣ ተባረክ። ጠል ስለፈሰሰ ተባረክ። ሃሌሉያ። ጠል ስለፈሰሰ ተባረክ። ጠል ስለመጣ እግዚአብሔር አባት ሆይ ጠል ሲመጣ ምድር አፈር ሁሉ ይረሰርሳል። እግዚአብሔር ሆይ ማብቀል ትችላለች፣ ቡቃያዋን መስጠት ትችላለች። እግዚአብሔር አባት ሆይ በህይወታችን ላይ ጠል ስላደረግ ወገኖቼ፣ በህይወቴ ላይ ጠሉን ስላፈሰሰ እግዚአብሔርን አመሰግናለሁ። ጻፉ እስቲ ለአዲሱ ዓመት ገና ከመግባታችን በፊት፣ next week ሊገባ ነው አይደለ? ከመግባቱ በፊት እግዚአብሔር ጠሉን አፍስሶልናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ እግዚአብሔርን አመስግኑት። ሃሌሉያ። ጠላቶቻችን ተመተዋል። ክፉዎች ተረግጠዋል። ሟርት ፈርሷል። አስማት ፈርሷል። ድግምት ፈርሷል። ክፉ ሐሳብ ፈርሷል። ክፉ ምክር ፈርሷል። በየስሞቻችን የተሰሩ ስራዎች በሙሉ በጌታ በኢየሱስ ስም ፈርሰዋል። አሜን። እግዚአብሔር የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ምስጋና፣ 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 ምስጋና።
እግዚአብሔር ይመስገን። ጌታን እናመልካለን። አምልከን ነው የምንጨርሰው። ክብር ለኢየሱስ ይሁን። የአምልኮ መዝሙር እንከፍታለን። ጌታን እናመልካለን። ወገኖቼ፣ ይህንን አዲሱን ዓመት ስንገባ ለእግዚአብሔር በምስጋና፣ ሃሌሉያ፣ ምስጋና፣ የምስጋና መዝሙር እንከፍታለን። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር አምላክ ከኛ ጋር ስለሆነ ማንም አይቃወመንም። አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። ሃሌሉያ። ጠሉን እግዚአብሔር ስላፈሰሰ ደስ ብሎኛል። በእውነት የምንጮኸው ጩኸት በእውነት እግዚአብሔር አምላካችን እንደሆነ፣ በእውነት አምላካችን እርሱ ከኛ ጋር እንዳለ የሚታይበት ዘመን ነው አሁን። ሃሌሉያ። ጠላቶች አጋንንቶች የሚወድቁበት፣ መናፍስቶች የሚወጉበት፣ እኛ ደግሞ ከፍ የምንልበት፣ በቃ ስር የምንሰድበት፣ ነገራችን የሚያጨበጭብበት፣ ሃሌሉያ፣ ምስጋና የሚሆንበት ይህ ዘመን ነው የሚሆንልን። አሜን። እግዚአብሔር የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሆይ አመሰግንሃለሁ። ስለነበረን ጊዜ ሁሉ ተባረክ። ባባ ልናመልክ ደግሞ መጥተናል። ደግሞ እናመልክሃለን፣ ደግሞ እናመሰግናለን። ባባ ጠላቶቻችን በአጠቃላይ ስለታረዱ፣ ክፉዎች እቅዶቻቸው ስለፈረሰ፣ እስከ ዛሬ የተሰለብናቸው ነገሮች በሙሉ ስለተመለሱ፣ ክፉዎች ደግሞ ሰላቢው መንፈስ ስለተመታ፣ ሟርተኛው ደጋሚው ስለተመታ፣ ጥንቆላ ከነ ጠንቋዩ እግዚአብሔር አባቶይ ስራው ስለፈረሰ እግዚአብሔር አባቶይ እናመሰግናለን። ስምን እናከብረዋለን። በዚህ በሚመጣው ዘመን ባባ በህይወታችን ስለፈሰሰው ጠል የአንተ ያቺ አንድ ጠብታ ወገኖቼ አንዲት ጠብታ ናት። ነገር ግን እግዚአብሔር ሃሌሉያ ምንድን ነው ያለው? ኤልያስ እየጸለየ ባለ ጊዜ ሰባት ጊዜ ተመላለስና እየው አለው። በሰባተኛው ግን እጅ የምታክል ደመና አያለሁኝ አለ። ጥቂት የሆነች ነገር አያለሁ አለ። ከእግዚአብሔር ዘንድ ያቺ ጥቂቷ ነገር እጅ የምታክለው፣ ሰማይን አስቡና የሰው እጅ የምታክል ነገር ምንድን ናት? ሰማይን አስቡና ስፋቱን፣ የሰው ልጅ የምታክል ደመና ብትኖር ምንድን ናት? ነገር ግን ያችን ደመና ተገን አድርጎ የሚመጣ የእግዚአብሔር ጉልበት አለ። ያችን ደመና ወዲያውኑ ይላል ሰማዩ ጠቋቆረ፣ በቃ ደመናው መጣ፣ ወዲያውኑ ታላቅ ውሽንፍር ሆነ። ኢየሱስ ጌታ ነው። ታላቅ ዝናብ ሆነ። ያቺ ያየኋት ነገር በጣም ጠብታ ናት። ክብር ለኢየሱስ ይሁን። ሃሌሉያ። አንዳንድ ጊዜ እግዚአብሔር፣ እኔ ይህንን መልእክት አሁን እዚህ ቁጭ ብዬ የተቀበልኩት፣ አንዳንድ ጊዜ ሂጂ ይህንን ነገር አድርጉ ብሎ ሲል ከሄድን በኋላ እዛ ቦታ ላይ ስንደርስ የምንሰራው ነገር እንዳለ እግዚአብሔር ያሳያል። እግዚአብሔር የተባረከ ይሁን። ሃሌሉያ። እግዚአብሔር ይመስገን። እኛ በእምነት ምንድን ነው ማድረግ? በቃ መሄድ ብቻ፣ መታዘዝ ብቻ። ኢየሱስ ያድናል። ሃሌሉያ። በዚህ በሚመጣው አዲስ ዓመት እባርካችኋለሁ በጌታ በኢየሱስም። ቤታችሁ የተባረከ ይሁን። ኑሯችሁ የተባረከ ይሁን። ትዳሮቻችሁ ይባረክ። መውጫ መግቢያችሁ ይባረክ። የእናንተ የሆነው ነገር በሙሉ ይባረክ። ጓዳችሁ ይባረክ። በስራ ተባረኩ። በአገልግሎት ተባረኩ። እግዚአብሔርን በማገልገል ተባረኩ። ሃሌሉያ። እግዚአብሔርን በማምለክ more ተባረኩ። ከምድራዊው ሐሳብ ይልቅ የእግዚአብሔር ሐሳብ ይብዛላችሁ፣ ይብዛልን። አሜን፣ አሜን፣ አሜን። ሃሌሉያ። በእግዚአብሔር ሐሳብ ተባረኩ። በእግዚአብሔር ክብር ተባረኩ። ለእግዚአብሔር በመኖር ተባረኩ። እግዚአብሔርን በማሰብ ተባረኩ። የቀድሞ ፍቅራችሁ ይጨምር። ሃሌሉያ። የቀድሞ ፍቅራችሁን የጣላችሁ ሰዎች የቀድሞ ፍቅራችሁ ይጨመር። አሜን፣ አሜን። ሃሌሉያ። የቀድሞ ፍቅር፣ የኢየሱስ ፍቅር፣ የመንፈስ ቅዱስ ፍቅር፣ የአብ አባት ፍቅር፣ የዚህ የልዑል እግዚአብሔር ፍቅር ይብዛላችሁ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን። ማሻላዳና ማክሮስ ኤፌሶን ላይ ያለውን ሐዋርያው ጳውሎስ የባረከበትን ያንን መባረክ አነብላችኋለሁ። አሜን። እግዚአብሔር የተባረከ ይሁን። በጌታ በኢየሱስ ስም አነበዋለሁኝ። ኤፌሶን 1 ከቁጥር 2። ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። በሰማያዊ ስፍራ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን፣ ይቅርታ፣ አሜን።
በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። በዚህ በረከት እባርካችኋለሁ። በመንፈሳዊው ነገር አብዝታችሁ እንድትበዙ ባረኳችሁ። በዚህ በሚመጣው ዘመን ከመንፈሳዊው ነገር ውጪ የሆነ ነገር ልባችሁን እንዳይዝ፣ መንፈሳዊው ነገር ጋር ብቻ እንድንጣበቅ፣ ሌላው ነገር የሚጨመረው ነገር እንዳይጎትታችሁ በጌታ በኢየሱስ ስም በዚህ ባረኳችሁ። በጌታ በኢየሱስ ስም ተባረኩ። ኑሯችሁ ይባረክ። መንፈሳዊ ነገራችሁ ይባረክ። ትዳሮቻችሁ ይባረኩ። ሰላማችሁ የበዛ ይሁን። እረፍት ይብዛላችሁ። ልጆቻችሁ ያብቡ። እግዚአብሔር ሆይ ሃሌሉያ። ልጆቻችሁ ይበርቱ። ልጆቻችሁ ከፍ ይበሉ። አሜን። እግዚአብሔር ይባርካችሁ። ቅዱስ አባት አመሰግንሃለሁ። አንተ ከኛ ጋር ስለሆንክ ተመስገን። ባባ ደግሞ ስለባረከን፣ በመንፈሳዊ በረከት ስለባረከን፣ በክርስቶስ ኢየሱስ ስለባረከን እናመሰግናለን። እውነት አንተ ከኛ ጋር አምላካችን ነህ። አንተ ከኛ ጋር አብረሃለ። ተባረክ። ባባ ቀሪውን ጊዜ ሰዓት ሁሉ ለአንተ ሰጠን። የሚመጣውን ዘመን እግዚአብሔር አባት ሆይ ገና ሳይገባ በጌታ በኢየሱስ ስም እያንዳንዱን ወር በኢየሱስ ክርስቶስ ስም ባረክ ነው። በጌታ በኢየሱስ ስም ባረክ ነው። ምድራችን ወደ ረፍቷ ትመጣ ዘንድ ባረክ ነው። ባባ ሊመጣ ያለውን እግዚአብሔር አባት ሆይ ነገሮች እየሆነ ያለውን ነገር ሁሉ ጌታ እግዚአብሔር አንተ እንድትቆጣጠር ባባ በዚህ እንጸልያለን። ጌታ ሆይ እናመሰግንሃለን። ክብር ለኢየሱስ ይሁን። ወገኖቼ ያየሁት ነገር አለ። በጣም ሁለት ነገር አይቻለሁኝ ለሀገራችን። ምናልባት በሚቀጥሉት ቀናቶች ውስጥ እናገራለሁኝ። ክብር ለኢየሱስ ይሁን። ዛሬ ግን እዚህ ጋር አቆማለሁ በዚህ ሀሳብ ላይ። እግዚአብሔር ይባርካችሁ። ጌታ ከፈቀደ ነግራችኋለሁ። ክብር ለኢየሱስ ይሁን። አሜን። አሁን ወደ አምልኮ እንሄዳለን። እግዚአብሔር ይመስገን። አሜን። ማሻላዳና ማክራባጋዳጋልዲና ማክሮስ ሰይ አምልኩ ከኔ ጋር፣ አምልኩ ከኔ ጋር። ሃሌሉያ። ማካታ ፓራላዳና ማክራባጋዳጋላዳና ማካራላባጋዳጋላዳና ማስስ ሰይ
በምስጋና ላይ እጨምራለሁ ምስጋና፣ በምስጋና ላይ እጨምራለሁ ምስጋና።
አሜን።
ፍቅሩ
ደስ የሚል የእግዚአብሔር ክብር አለ በዚህ። መንፈሴ ረስርሷል። ሃሌሉያ። Even በፊቴ ላይ ራሱ ይታወቀኛል። ሃሌሉያ። የእግዚአብሔር ክብር ሃሌሉያ።
ያዘምረኛል።
እያመሰገንን እንገባለን ወደ አዲሱ ዓመት።
አቤቱ አምላኬ ሆይ ለዓይን እቀኛለሁ፣ ጠዋት ማታ ሁሌ ላንተ ክብሬን እሰጣለሁ። በምሕረትህ ሞልቶ ጌታ ደስ ደስ ይለኛል፣ ምሕረትህ ስላቆመኝ አመስግን ይለኛል።
Hey.
ዛሬም እጨምራለሁ ለጌታ ክብር፣ ነገም እጨምራለሁ የኔ ጌታ።
ሃሌሉያ። እየጨፈርኩ ብዘምር ራሱ ደስ ይለኛል። ሃሌሉያ።
እጨምራለሁ ምስጋና፣ ፍቅሩ ባርኮኛል፣ ምሕረቱ ያዘምረኛል፣
ሃሌሉያ። ሰይ ሃሌሉያ።
እግዚአብሔር ሆይ ብዙ ምክንያት አለኝ ከአንተ ዘንድ መልካም ነገር ስለተደረገልኝ፣ ዓለም ሳይፈጠር ያኔ መርጠኸኛልና እንዳከብር ደቀ መዝሙር አድርገኸኛልና።
ሰይ
ዛሬም እጨምራለሁ የኔ ጌታ ክበር፣ ነገም እጨምራለሁ የኔ ጌታ የኔ ጌታ
ሃሌሉያ! ክብር ለአብ ለወልድ ለመንፈስ ቅዱስ ይሁን።
ነፍሴን ከሞት ወህኒ አድነሃልና፣ ስሜን በሕይወት መዝገብ ጽፈልኛልና፣ ያደረግልኝን እያሰብኩ ስላንተ አወራለሁ። ማርኮ ስለያዘኝ ፍቅር አዜምልሃለሁ። ዛሬም እዘምራለሁ፣ የኔ ጌታ ክበር፣ ነገም እዘምራለሁ። ፍጻሜ
ሃሌሉያ።
ከእናንተ ጋር ሆናለሁ። ቃሌን ፈጸምከው።
ሃሌሉያ።
በተራራ ቢሆን ደግሞ በሸለቆ አብረን ሆነሃል። ጌታ ነህ፣ አምላክ ነህ፣
ሃሌሉያ።
38 ዓመት አልጋ ቤተኛውን ሰው የለኝም ብሎ ተስፋ የቆረጠውን ያለበት ድረስ ሄደህ ፈውሰሃል። አዳኝ ነህ ጌታ ኢየሱስ እንደ ስምህ እኛም አይተናል። አዳኝ ነህ፣ እንደ ስምህ ፈዋሽ ነህ፣ እንደ ስምህ ረዳት፣ አዳኝ
ሃሌሉያ።
ክብር ይሰጣሉ። ጌታ ነህ፣ አምላክ ነህ፣ ገናና
አሜን፣ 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 አሜን። እግዚአብሔር የተባረከ ይሁን ወገኖቼ፣ ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። ይህንን አዲስ ዓመት እግዚአብሔር በክብሩ በኃይሉ ሃሌሉያ ከእናንተ ጋር በሙላት በቤታችሁ ስለሆነ በዚህ ደስ ይበላችሁ። እግዚአብሔርን አመስግኑ። እወዳችኋለሁ። እግዚአብሔር ይባርካችሁ። ይህንን ቪዲዮ ምናልባት like ያላደረጋችሁ like እያደረጋችሁ ውጡ። Share ለብዙዎች አድርጉት። እግዚአብሔር ይባርካችሁ። ደግሞ በሚቀጥለው ሳምንት እንገናኛለን እንደ እግዚአብሔር ፈቃድ። ሁላችሁንም በዚህ የምታገለግሉ ወንድም እህቶቼ፣ moderators በአጠቃላይ እጅግ አድርጌ ማመስገን እፈልጋለሁ። ተባረኩልኝ። መልካም ጊዜ፣ መልካም አዳር አዳር ለሚሆንላችሁ፣ መልካም ቀን ቀን ለሚሆንላችሁ። ቻው bye።